አማራ ሚዲያ ኮርፖሬሽን የምሽት 12 ሰዓት ዜና ሙዳያችን ተጀምሯል። በቅድሚያም አርዕስተ ዜና። የሕዝቦችን አንድነት ለማጠናከር የሃይማኖት ተቋማት እየሰሩ መሆኑን የሃይማኖት አባቶች ተናገሩ። የደብረ ማርቆስ ከተማ አስተዳደር ለተደራጁ ማህበራት የቤት መስሪያ ቦታ አስረከበ። ዜናዎችን ወደ እናንተ በማድረስ ሶሊያና አለኸኝ እንዲሁም በምልክት ቋንቋ ፍቃድ ወልደ ሚካኤል ጋር አብናችሁ ቆይታ እናደርጋለን። አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃ አልፈናል። የ2014 የትምህርት ዘመን ብሔራዊ የ12ኛ ክፍል መልቀቂያ ማጠቃለያ ፈተና ከመስከረም 30 2015 ዓ.ም ጀምሮ እንደሚሰጥ ሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ አስታውቋል። የኤጀንሲው መረጃ እንደሚያመለክተው ፈተናው ከመስከረም 30 2015 ዓ.ም ጀምሮ በመንግስት ዩኒቨርሲቲዎች ይሰጣል። የሕዝቦችን አንድነት ለማጠናከር የሃይማኖት ተቋማት እየሰሩ መሆኑን የሃይማኖት አባቶች ተናገሩ። ህብረተሰቡም የሃይማኖት አባቶችን ትምህርት ተግባራዊ ሊያደርግ እንደሚገባ ገልጸዋል። ሰላማዊት ነጋ ተጨማሪ አላት።
የኢትዮጵያ ሕዝቦች የተዋለዱና የተዛመዱ ሕዝቦች ናቸው። አንዱ ብሔር ከአንዱ ብሔር ያልተዋለደ ያልተጋባ የለም። በማህበራዊና ኢኮኖሚያዊ ትስስሩም ቢሆን ብዙ መስተጋብር ያላቸው ሕዝቦች ናቸው። ታዲያ በተፈጠሩ ትርክቶች የሕዝቦችን አንድነት ለመሸርሸርና ኢትዮጵያን ለማፈራረስ ጠላት ብዙ ሰርቷል፣ እየሰራም ይገኛል። ሀገር እንዲህ አይነት ችግር በገጠማት ጊዜ ደግሞ የሃይማኖት ተቋማት የራሳቸውን ሚና ይወጣሉ። የሃይማኖት ተቋማት ተከታዮቻቸው ሀገራቸውን እንዲወዱና ለገጠማት ችግር መፍትሄ እንዲሆኑ ያደርጋሉ።
እናት አባትህን አክብር፣ አምላክህን አምልክ፣ ያንተ ያልሆነውን ነገር አታንሳ፣ ወንድምህን እንደ ራስህ ውደድ እያለ 16ቱን ህገጋት በጊዜው ለነበሩ አባቶቻችን እግዚአብሔር ያስተማራቸው ትምህርት ጽፎም የሰጣቸው ዓለም የሚተዳደርበት ህግ ይህ ነው።
ሃይማኖታዊ ትእዛዛት አሉ። ከሰዎች ጋር እንዴት መኖር እንደምንችል፣ እርስ በርሳችን እንዴት መደጋገፍ እንደምንችል ሃይማኖታዊ አስተምሮችን አስተማሪዎቻችን ወይም ዳኢዎች፣ ኡስታዞች የምንላቸው በየመስጊዱ ከቁርአን ከሀዲስ ተጣቅሶ በጁሙዓ ሶላት ሊሆን ይችላል፣ በመግሪብ ሶላት፣ በኢሻ ሶላት ሰፊ ጊዜ በሚገኝባቸው ሰዓታት ኡስታዞች ዳዒዎቻችን አስተምህሮቶቻቸውን አጠናክረው መቀጠል መቻል አለባቸው።
ጌታም እሱ የሰላም አምላክ እንደሆነ እንደተናገረ ሰዎችን ሊያግዝ ሊረዳ እንደመጣ ሁሉ እኛም ከአምላክ የምንማረው ነገር እርስ በርስ መረዳዳት፣ መተባበር፣ መያያዝ ይሄ አንዱ ማህበረሰብን የሚያቀራርብ ጉዳይ እንደሆነ እናስተምራለን።
እየተሸረሸረ የመጣውን የህዝብ አንድነት ወደ ነበረበት ለመመለስ የሃይማኖት አባቶች በየሃይማኖት ተቋማቸው ህብረተሰቡን ማስተማር አለብን ብለዋል።
መጀመሪያ ማልማት ያለብን የሰውን አይምሮ ነው። የሰውን አይምሮ ደግሞ ማልማት ያለባቸው የሃይማኖት አባቶች ናቸው። ቅዱሳት መጻሕፍትን እውነተኛውን ምዕራፍ ቁጥር ያለውን ዋቢ ያለውን መጽሐፍ እየጠቀሱ ማስተማር ተገቢ ነው።
የበለጠ አንድነታችን እንዳይሸረሸርና የነበረው አብሮነታችን እንዳይጓደል የሃይማኖት መምህራን፣ አስተማሪዎች፣ ዳኢዎች፣ ኡስታዞች አስተምህሮቶቻቸውን በየቤተ እምነቶቻቸው በየመስጂዶቻቸው አጠናክረው እንዲቀጥሉ ነው ማሳሰብ የምፈልገው።
የሃይማኖት አባቶችን አስተምህሮ ተግባራዊ በማድረግ እንዲሁም ኢትዮጵያውያን ባላቸው ወግና ስርዓት የህብረተሰቡን አስተሳሰብ ማስተካከል እንደሚገባም የሃይማኖት አባቶች ተናግረዋል።
ህብረተሰቡ ከዚህ ቀደም ይኖር እንደነበረው አብሮነቱን ማስቀጠል አለበት ነው የምንለው። አብሮነቱ እንዴት ይቀጥላል? የጠላትን ሴራ ቀድሞ በመረዳት መረዳዳት፣ በችግር ጊዜ መደጋገፍን መሰረት አድርጎ ህብረተሰቡ ከዚህ ቀደም በጉርብትና ሲያደርግ የነበረውን መዋደድና መፋቀር ማስቀጠል ይኖርበታል።
እንደየእምነት አስተምህሮ ወደ ፈጣሪ መመለስ አለበት። ሁሉም የሃይማኖት እምነቶች አባቶች ያስተማሩትን ትምህርት መቀበልና በሱ ሁኔታ ውስጥ ማለፍ፣ ከዚያ ደግሞ የተማርነውን ያመንነውን ነገር ወደ ተግባር መቀየር።
መላው የኢትዮጵያ ሕዝብ በየድርሻ አካሉ እየተሰባሰበ ስለ ሀገሩ መነጋገር፣ መወያየት፣ ልጆችን ማስተማር፣ ራሱም ደግሞ እሱን ማድረግ አለበት። በዚያ መንገድ አባቶቻችን ብዙ ስራ ሰርተዋል። አሁንም እየሰሩ ናቸው ያሉ። ለዚህ ያንንም ማጠናከር ተገቢ ነው የሚሆነው።
ሀገር ውስጣዊም ሆነ ውጫዊ ፈተና በገጠማት ጊዜ የሃይማኖት መሪዎች ከተከታዮቻቸው ጋር በጋራ በመሆን እስከ መስዋዕትነት ድረስ ዋጋ በመክፈል ሀገር ማቆየታቸውን የታሪክ ድርሳናት ያወሳሉ።
የአማራ ሚዲያ ኮርፖሬሽን ወቅታዊና አዳዲስ መረጃዎችን ለሕብረተሰቡ ከማድረስ ባለፈ ማህበራዊ ኃላፊነቱን እየተወጣ እንደሚገኝ ገለጸ። ኮርፖሬሽኑ የ2014 የስራ ክንውንና በ2015 ዓ.ም ትኩረት ሊደረግባቸው የሚገቡ የዘገባ ስራዎችን በኮምቦልቻ ከተማ ይፋ አድርጓል። በዕለቱም የችግኝ ተከላ መርሃ ግብር አከናውኗል። ተጨማሪውን ከማህሌት ተፈራ እንከታተል።
ለህብረተሰብ ለውጥ የሚተጋው የአማራ ሚዲያ ኮርፖሬሽን ወቅታዊና ፈጣን ዘገባዎችን ለህብረተሰቡ በማድረሱ በኩል ቀዳሚ ነው። ዘገባዎችን ከማድረስም ባሻገር የተለያዩ ማህበራዊ ኃላፊነቶችን በመወጣት ላይ ይገኛል። ኮርፖሬሽኑ በኮምቦልቻ ከተማ ተገኝቶ የችግኝ ተከላ መርሃ ግብርም አካሂዷል። ይህም አሚኮ መረጃ ከመስጠት ባለፈ ችግኞችን በመትከል ማህበራዊ ኃላፊነቱን እየተወጣ መሆኑን አመላካች እንደሆነም ሰራተኞቹ ይናገራሉ።
ካስታወሳችሁ እንግዲህ ቀደም ሲል በጦርነት ወቅት ከነበረው ዘገባ ባሻገር ማህበረሰብን በተለያዩ መንገዶች በመርዳት በኩል ደመወዙን በመለገስ የተቋሙ ሰራተኛ እና በልዩ ልዩ የልማት እንቅስቃሴዎች በመሳተፍ በኩል አስተዋጽኦ ሲያደርግ ቆይቷል። የዛ የማህበረሰብ አገልግሎት አንዱ አካል የሆነው ደግሞ የችግኝ ተከላ መርሃ ግብር ከጎንደርና ከማርቆስ አካባቢ ቀጥሎ አሁን ኮምቦልቻ ላይ እያካሄድን እንገኛለን።
በመርሃ ግብሩ ላይ የተሳተፉት በመንከባከብ እንዲጸድቁ በማድረግ የኮርፖሬሽን ስራ ውጤት በማሳየቱ ረገድም ኃላፊነታቸውን መወጣት እንዳለባቸውም አሳስበዋል።
ብዙ ጊዜ ችግኝ ይተከላል፣ ግን እንደሚተከለው ለመትከል እንዳለው ተነሳሽነት እንክብካቤ ላይ ክፍተቶች አሉ። ስለዚህ ግቡ መትከሉ አይደለም፣ ተንከባክቦ ማሳደግ መቻሉ ስለሆነ ለምሳሌ አንዱ ሰው ከተከለ ያልተከለው ደግሞ በመንከባከብ የድርሻውን ቢያበረክት በጋራ ተሳስረሽ ነው ሀገር የሚያድገውና የአካባቢው ማህበረሰብ እነዚህን ችግኞች ቢንከባከብ ቢያሳድጋቸው ነገ ጥላ የሚሆኑት ለነዋሪው ነው። ስለዚህ በዛ መልኩ የድርሻውን ቢያበረክት ለኮምቦልቻ ውበት መጨመር ይሆናል ብዬ አስባለሁ።
ስለዚህ ይሄ ችግኝ ዛሬ ተተክሏል። ከተተከለ በኋላ ደግሞ ማደግ አለበት። ከከተማ አስተዳደሩ ጋር ከደሴ ኤፍኤም ጋር ደግሞ በመተባበር በቅርብ ክትትል እያደረገ ጸድቀው ማህበረሰቡ በእርግጥም አሚኮ ከሀሳብ ከማስረጽ ባሻገር በተግባር ሰርቶ ደግሞ ማሳየት ይችላል የሚለውን ትምህርት እንደ ተቋም የሚሰጥበት አንዱ መርሃ ግብር ነው ማለት ነው።
በከተማ አስተዳደሩ በዚህ ክረምት ከ200 ሺህ በላይ ችግኞችን ለመትከል ታቅዶ ወደ ስራ መገባቱን ያነሱት የኮምቦልቻ ከተማ አስተዳደር የአካባቢ ጥበቃ ጽዳትና ውበት አረንጓዴ ልማት ጽሕፈት ቤት ኃላፊ በላይ ሊበን የከተማዋን ውበት ለመጠበቅ የተተከሉ ችግኞችን ባለቤት በመስጠት የጽድቀት መጠናቸውን ከፍ ለማድረግ እንሰራለንም ብለዋል።
አረንጓዴ አሻራ እንደ ከተማ ካስጀመርንበት ጀምሮ እስካሁን ከ200 ሺህ በላይ ችግኞች የተተከሉበትና specially የመንገድ አካፋይ በአራቱም ክፍለ ከተሞች እስካሁኑ ሰዓት እየተካሄደ ያለበት ሁኔታ አለ። ከኛም ውጭ ክፍለ ከተሞች በራሳቸው እያካሄዱ ያሉበት ሁኔታ አለ። እነዚህ እንግዲህ ቀጣይ ያሰብነው እኛ እንደ ከተማም እጽዋቶቹ ያው በእንስሳት እንዳይበሉ በሰው እንዳይረገጡ የተለያዩ NGO ዎችን በማነጋገርም አጥር የሚታጠርበትን means ለማመቻቸት በከፍተኛ ሁኔታ እየሰራን ያለንበት ሁኔታ አለ።
የኮምቦልቻ ከተማ አስተዳደር ከንቲባ አቶ መሐመድ አሚን አሚኮ ከሚሰጠው የዘገባ ሽፋን ባለፈ የሚሰጣቸው ማህበራዊ ኃላፊነቶች ለሌሎች ተቋማትና ድርጅቶች ተሞክሮ መሆኑን ገልጸው የተተከሉትን ችግኞች በመንከባከብ ጸድቀው ለከተማ ውበት አስተዋጽኦ እንዲያደርጉ በትኩረት እንሰራለንም ብለዋል።
በዋነኝነት በተለይ እዚህ ከተማ ውስጥ ያሉ የተለያዩ ድርጅቶች አሉ። ቦታ ተረክበው በራሳቸው መንገድ አልምተው እንክብካቤውንም ተከታትለው ውጤቱን ለሕዝብ በሚያሳይ መልኩ መስራት አለባቸው። እዚህ ከተማ የሚኖር ፋብሪካ የሚሆን የተለያየ ድርጅት ይሄ ከተማ ከፍተኛ ሙቀት ፈጥሮ ለመኖር አስቸጋሪ ከመሆኑ በፊት አሁን መስራት አለበት እና ለአሚኮ ሰራተኞች ዛሬ መታችሁ ከተማውን ከማስተዋወቅ በላይ የአሻራችሁን አስቀምጣችሁ በመሄድ ትልቁ ህዝቡን ያነሳሳል።
የአማራ ሚዲያ ኮርፖሬሽን ሰራተኞችና ኃላፊዎች በዕለቱ ከችግኝ ተከላው ባሻገር የ2014 የስራ ክንውንና የ2015 እቅድ ትውውቅም አድርገዋል።
የአዊ ብሔረሰብ አስተዳደር በ2014 በጀት ዓመት የላቀ አፈጻጸም ላስመዘገቡ ወረዳዎችና ከተማ አስተዳደሮች የእውቅናና የምስጋና መርሃ ግብር አካሄደ። የእውቅና መርሃ ግብሩ በተቋም መካከል ጤናማ የፍክክር መንፈስ በመፍጠር የተቋማትን የመፈጸም አቅም ለማሳደግ እገዛ እንዳለው ተገልጿል። ሳሙኤል አማረ ዝርዝር አለው።
በአዊ ብሔረሰብ አስተዳደር በ2014 በጀት ዓመት የላቀ አፈጻጸም ላስመዘገቡ ወረዳዎችና ከተማ አስተዳደሮች የእውቅናና የምስጋና መርሃ ግብር በእንጅባራ ከተማ ተካሂዷል። የእውቅናና ምስጋና መርሃ ግብሩ በተቋማት መካከል ጤናማ የፉክክር መንፈስ በመፍጠር የተቋማትን የመፈጸም አቅም ለማሳደግ እገዛ ይኖረዋል ተብሏል። የብሔረሰብ አስተዳደሩ ዋና አስተዳዳሪ አቶ እንግዳ ዳኛው የተጠናቀቀው በጀት ዓመት በብዙ ፈተናዎች የተከበበ ቢሆንም ፈተናዎችን በጽናት በመሻ